ፈላጊ እንጂ ፈላጊ አትሁን። ቁጥር 1፣ ትኩረትህን ጠብቅ። ትኩረት ያላቸው ወንዶች የተረጋጉና የሚፈልጉትን የሚያውቁ ስለሆኑ በሴቶች ዘንድ ሲበዛ ተፈላጊ ናቸው። ይህንን ልብ በል። በዙሪያ ያለው ነገር በሙሉ ጫጫታ ነው። ሁሉም ነገር እንደሚያስፈልግህ ሊሰማህ ይችላል። በጥልቀት ካሰብከው ግን ላንተ የሚጠቅሙህ በጣም ጥቂቶቹ ብቻ ናቸው። ለምሳሌ ብዙ ጓደኞች ይኖሩሃል። አብዛኞቹ ግን ወይ የልብ ወዳጅ አይደሉም፣ አሊያም ደግሞ ጓደኛ ቢሆኑም ባይሆኑም ላንተ የሚቀንሱትም የሚጨምሩትም ነገር የለም። እንዲሁም ብዙ ስራ ላይ ተፍ ተፍ ልትል ትችላለህ። አብዛኛውን ገቢ የሚያመጡልህ ግን የተወሰኑት ብቻ ሊሆኑ ይችላሉ። አእምሮህ ሲበተን ብዙ ርቀት መጓዝ ያቅትሃል። ሰው ሁሉ ወደሚጓዝበት የምትቅበዘበዝ ከሆነ የምትጨብጠውን ነገር ታጣለህ። በመሆኑም የራስህ መንገድ፣ የራስህ ትኩረት እንዲሁም በተለየ ሁኔታ አትኩረህ የምትመለከተው ነገር ሊኖርህ ግድ ይሆናል ማለት ነው። ቁጥር 2፣ የሚከበር ወንድ ሁን። አንድ ነገር ላስታውስህ፣ ክብር ማለት የሚሰጥ ነገር አይደለም፣ የምትቀበለው ነገር እንጂ። ስትቀበልም አንደኛ የተሻለ ሰው መሆን አለብህ፣ ሁለተኛ ጠንካራ መሆን አለብህ፣ ሶስተኛ ደግሞ ክብሩ የሚገባው ሰው መሆን መቻል ይኖርብሃል። አንድ ወንድ የአንዲትን ሴት ክብር ለማግኘት መፍጋት አለበት፣ መጣጣር አለበት። ምክንያቱም እውነተኛ ክብር በቀላሉ የሚገኝ ነገር አይደለም፣ ልፋትን ይጠይቃል። በድሮ ዘመን ላይ ብትኖር ምናልባት የምትከበረው አንበሳ ስትገድል፣ ታላላቅ አውሬዎችን ስትገድል፣ በጦር ሜዳ ላይ ጀብዱህን ስታሳይ፣ በጦር ሜዳ ላይ ብዙ ሰዎችን ስታጠፋ፣ እንዲሁም ታላላቅ ጀብዶችን ስታደርግ ብቻ ነው የምትከበረው። አሁንም የተለየ ነገር እንደሌለ እወቅ። የሌሎችን ክብር የምታገኝ ከሆነ እሷም በቀላሉ ፍቅርን ታገኛለህ። በወንዶች ለመከበር ርቀህ መሄድ ከጀመርክ የምትገነባው ገጽታን አይደለም፣ መልክን አይደለም የምትሰራው፣ የምትገነባው ማንነትን ነው። የምትገነባው ስብዕናህን ጭምር እንደሆነ ማወቅ አለብህ። ቁጥር 3፣ አዳዲስ ነገሮችን ለማወቅ ተዘጋጅ። በየዕለቱ አዲስ ነገር መማር ትንሽ ወይንም የማይጠቅም ቢመስልም በአእምሯችን ላይ ግን ትልቅ ተጽዕኖ ይኖረዋል። ትምህርታዊ ቪዲዮዎችን መመልከት፣ መጽሐፍ ማንበብ አሊያም ደግሞ ፖድካስቶችን ማድመጥ ሊሆን ይችላል። ሌላው ደግሞ አዲስ ነገር ስትማር በፍጹም እንዲባክን መፍቀድ የለብህም። ምክንያቱም የተማርከውን ተግባራዊ ካላደረግከው ምን ዋጋ አለው? ለመማር ብቻ ብለህ መማር የለብህም። በሆነ መንገድ ያ ነገር ሕይወትህን እንደሚያሻሽልልህ ማረጋገጥ መቻል ይገባሃል። ስለ አመጋገብም ሆነ ስለ ቴክኖሎጂ ለመማር ጊዜ ከወሰድክ አይቀር ይህንን ዕውቀት በሚገባ ተግባር ላይ ልታውለው ግድ ነው። ቁጥር 4፣ እቅድ ይኑርህ። የእቅድ ዝርዝሮችን ማውጣት ለተለያዩ ስራዎች ምን ያህል ጊዜ መመደብ እንደሚኖርብህ ተጨባጭ ሐሳብን ይሰጥሃል። ለምሳሌ በመደበኛነት ከ9 እስከ 5 የሥራ ቀናት ሊኖሩህ ይችላሉ። በእነዚህ የሥራ ቀናት ውስጥ በእያንዳንዱ ቀን 8 ሰዓታትን መስራት ሊኖርብህ ይችላል። በመሆኑም ባለ 8 ሰዓት ውስጥ ምን ምን መስራት እንዳለብህ እቅድ አውጥተህ በአግባቡ መስራት ትችላለህ። ሌላው ደግሞ ብዙ ስራዎችን በአንድ ጊዜ ለመጨረስ ከመሞከር ይልቅ በአንድ ጊዜ በአንድ ተግባር ላይ ማተኮር ጠቃሚ ነው። ይሄም የተጠናቀቁትን ስራዎች ጥራት ለማሻሻልና ትኩረትን የሚከፋፍሉ ነገሮች እንዲቀንሱልህም ያደርግሃል። ቁጥር 5፣ በራስህ ልትኮራ ይገባል። ዘወትር ንጽህናህን መለማመድና ንጹህ ልብስ መልበስ አለብህ። ይሄ ማለት ግን ሁልጊዜ ውድ ልብሶችን መልበስ አለብህ ማለት አይደለም። ልብሶችህን በአግባቡ እስከያዝክና እስከመረጥክ ድረስ እይታ ሁሉ መልካም ነው። እንዲሁም ሴት ልጅ ጋር ከመሄድህ በፊት በተቻለህ መጠን ንጹህና ቆንጆ ሆነህ መታየትህን ማረጋገጥ ይገባሃል። ምክንያቱም ሴቶች መልካም የሰውነት ጠረን ባለው ወንድ በቀላሉ የመማረክ ባህሪ አላቸው። በመሆኑም ከእሷ ጋር በምትገናኝበት ጊዜ ራስህን እንዴት እንደምታቀርብ የምትጨነቅና ያንተን ምርጥ ማንነት ለማሳየት ጥረት የምታደርግ ከሆነ ሴቶች በሚገባ ያከብሩሃል ማለት ነው። ቁጥር 6፣ ራስህን አነቃቃ። ይሄ ጸባይ ራስህን እንዳትገድል እንዲሁም ከሴቶች ጋር ያለህ ግንኙነት በምንም መልኩ እንዳይበላሽ ይረዳሃል። ሌላው ደግሞ ጀማሪ ብቻ ሳይሆን ጨራሽም ያደርግሃል። አብዛኛው ማሳካት ያለብህ ነገሮች የሚደገፉ ወይንም ለመቀጠላቸው ዋስትና የሚኖራቸው በአንተ ላይ ነው። ላንተ ደግሞ ያለኸው ራስህ ብቻ ነህ። አብዛኛውን ነገር የምታሸንፈው ብቻህን ታግለህ ነው። ለዛ ነው ራስህን ማነቃቃት መቻል አለብህ የምልህ። ምክንያቱም ሴቶች በተነቃቃ ወንድ አካባቢ መሰብሰብን ይወዳሉ። ተስፋ ባለው ሰው ዘንድ በሚሰራ፣ በአጠቃላይ ባልደከመው ወንድ አካባቢ መሰብሰብን ይፈልጋሉ። ምክንያቱም በዛ ሰው ዘንድ ወይንም በዛ ወንድ አካባቢ የሚፈጠረው energy ን እጅግ ስለሚወዱት ነው። ለምን መሰለህ? የተነቃቃ ወንድ የሚያጋባው energy ራሱ ሴቶችም እንዲነቃቁ የሚያደርግ Positive energy ስለሆነ ነው። ቁጥር 7፣ ተራ ወንድ አትሁን። በሴቶች ዘንድ ለመከበር የግድ የራስ የሆነ ስብዕና ሊኖርህ ይገባል። ተራ ወንድ በሌሎች ሰዎች አይከበርም። ነገር ግን አንተ የሚያስከብር ነገር ሊኖርህ ግድ ነው። ለምሳሌ የሚያምር ሰውነት ካለህ በሌሎች ወንዶች ሳይቀር ትከበራለህ። አሊያም ደግሞ የደፋርነት ስብዕና ካለህ ሌሎች ወንዶች በድፍረት ያከብሩሃል። አንድና አንድ የምነግርህ ነገር በሌሎች ወንዶች የሚያስከብርህን ነገር አድርግ። እመነኝ፣ በሌሎች ወንዶች የሚከበር ወንድ በሴቶች ዘንድ ይፈቀራል። በመሆኑም እሷ እንድትወድህ ከማድረግ ይልቅ ወንዶቹ እንዲያከብሩህ አድርግ። እመነኝ፣ ይጠቅምሃል። እሷን ለማግኘት ብቻ ስብዕና እንድትገነባ ያግዝሃል። ስለዚህም እንዲያከብሩህ አድርግ። እሷም በሚገባ ትወድሃለች። ቁጥር 8፣ የትርፍ ጊዜ ማሳለፊያ ይኑርህ። ከስራ ውጪ ፍላጎቶች ይኑሩህ። ምንም እንኳን ስራ የሚበዛበት ሰው ብትሆንም የትርፍ ጊዜ ማሳለፊያዎች ነፃ ጊዜዎችን ለመሙላት መንገዶች ብቻ አይደሉም፣ የፈጠራ ማሳደጊያዎችም ጭምር ናቸው። እንዲሁም ሁሌም ቢሆን አእምሮህን በእንቅስቃሴ ላይ አድርገው። ይህንን ስታደርግ ዕውቀትህን ማሻሻል ትችላለህ። መጻፍ፣ የሙዚቃ መሳሪያዎችን መጫወት፣ ስዕል መሳል፣ የእንጨት ስራዎች አሊያም ደግሞ አትክልቶችን መንከባከብ የመሳሰሉት የትርፍ ጊዜ ማሳለፊያዎች ለአእምሮህ ጤና በጣም አስፈላጊ ነገሮች ናቸው። በተጨማሪም ደግሞ የበለጠ ውጤታማ እንድትሆን የሚያግዙ ተጨማሪ ችሎታዎችን እንድታዳብርም ያደርጉሃል ማለት ነው። ፈጣን አስተቃቀፍ። የዚህ አይነት አስተቃቀፍ የምንለዋወጠው አብሮን ያለውን ሰው ማቀፍ ፈልገን ነገር ግን በቂ ጊዜ ባለመኖሩ የምንሰጠው አስተቃቀፍ ነው። ብዙ ጊዜ ይህ አስተቃቀፍ በተሳሳተ መልኩ ይተረጎማል። ከፍላጎት ማጣት አሊያም ደግሞ ለዛ ሰው ዝቅተኛ አመለካከት እንዳለን ተደርጎ ይታሰባል። እውነታው ግን ያ አይደለም። ለምሳሌ በዚህ አስተቃቀፍ ውስጥ የምታቅፍ ሴት ፊት ላይ ምንም የተቀየረ ወይንም ደግሞ የመከፋት ስሜት አይታይም። ብቻ ጊዜ ስለሌላት፣ ስለረፈደባት አሊያም ደግሞ በጣም ስለቸኮለች ብቻ ፍቅሯን በዚህ መልኩ ለመግለጽ ተገዳ ሊሆን ይችላል። የዳሌ አካባቢ አስተቃቀፍ። የዚህ አይነት አስተቃቀፍ ብዙ ጊዜ በፍቅረኛሞች መሃል የሚደረግ ሲሆን ይህም የሴቷን ዳሌ ወይንም ወገብ ወደ ራስ ሳብ በማድረግ ከወገብ በታች ተጠባብቆ አሊያም ደግሞ ተለጣጥፎ በፍቅር አይን ላይን በመታየት የሚቆዩበት ነው። ይህ አስተቃቀፍ ለሁለታችሁ ቀጣይ ጉዞ በር የሚከፍት ሲሆን ብዙ ጊዜ ከዚህ አይነት መተቃቀፍ በኋላ ከንፈር ለከንፈር መሳሳም ይከተላል። ከዚህ በኋላ ምን ሊከሰት እንደሚችል እንግዲህ ላንተ ተወዋለሁ። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።